አለይኩም ወራህመቱላሂ ወበረካቱ። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ያው በቪዲዮ ትንሽ ጠፋ ብዬ ከርም ያለው እንግዲህ ዛሬ ይዤላችሁ የመጣሁት ቢሆንልኝ ምኞት ቢሆን የሚል ምኞት ነው ማለት ነው እና በጣም ትንሽ አሳዛኝ የህይወት ታሪክ ነው ማለት ነው። እንግዲህ አንዷ ጓደኛዬ ልክ እንደ ራሴ እንደኔ ሆነሽ በእኔ ቦታ ሆነሽ ለዩቲዩብ ተከታታዮችሽ ተርኪላቸው እህቶቻችን ቢማሩበት ቢነቁበት ብላ ያሰበችውን የህይወት ታሪኳን አካፍላናለች ማለት ነው። ልክ እኔ እንደሷ ሁኜ የነገረችኝን ነገር ለእናንተ ማድረስ እፈልጋለሁ ማለት ነው። እና እስቲ ወደ ታሪኩ እንሂድ ማለት ነው። እንግዲህ ወደ ታሪኩ ስንመጣ እኔና ባለቤቴ የተዋወቅነው እኔ የሰባተኛ ክፍል ተማሪ ሁኜ እሱ ደግሞ የአስረኛ ክፍል ተማሪ ሆኖ ነው የተዋወቅነው ትለናለች። እንግዲህ ልጁ በጣም ሚስኪን ነው። እኔ በህይወት ታሪኬ ውበትም አይገዛኝም፣ ማንነትም አይገዛኝም፣ ቁመትም አይገዛኝም። እኔ ሊገዛኝ የሚችለው ፍቅር ነው። እኔን ሊገዛኝ የሚችለው አንደበት ነው። እኔን ሊገዛኝ የሚችለው ደግሞ ከሰው ጋር መግባባት ነው። እኔ ሊገዛኝ የሚችለው አኗኗሩ፣ ሂደቱ፣ የትምህርቱ ትኳሮት፣ የቤተሰቡ መታዘዝ ነው እኔን የገዛኝ ትለኛለች ልጅቱ። የውበት አድናቂም አይደለሁም፣ የቁመት አድናቂም አይደለሁም፣ የቁንጅናም አድናቂም አይደለሁም። ልጁ አንገቱን ደፍቶ ትምህርቱን በመማር መልካም ስነ ምግባር በመኖሩ ሌሎች ወንድሞቹ ጓደኞቹ ሜዳ ለሜዳ ሲጫወቱ እሱ ግን ረፍት ቦታ ስንወጣ ቁጭ ብሎ ጽድ ስር ያነብ ነበር፣ ይማር ነበር። ከሰውም ጋር ብዙም አይግባባም፣ ዝምተኛና ለስላሳ ነበር እና በፍቅሩ ወደቅኩ ትላለች። ከዛማ ልጁ በጣም ሚስኪን ነው። ከሰው ጋር እንደዚህ ጫጫታ ዋካታማ አይፈልግም። ትኩረቱ ያለበት ከመጽሐፉና ከደብተሩ ነበር። እኔም በፍቅሩ ወደቅኩ፣ በቃ ወደድኩት። እንደ ማንኛውም ሰው መቧረቅ አይፈልግም። እንደ ማንኛውም ልጅ መጫወት አይፈልግም። እንደ ማንኛውም ወንድ ልጅ ሴቶችን እየተሳደበ ማንቋሸሽ አይፈልግም። ስነ ምግባሩ በጣም ሙሉ ነው። የልጁ ማንነት፣ የልጁ አንደበቱ፣ ውስጣዊ ውበቱ በጣም የጎላ ነበር። እኔም ወደድኩ፣ በፍቅር ወደድኩት አለች። ከዛ በኋላ እኔም ጸባዬ እንደሱ ነበር። ዝምተኛ ነበርኩኝ። ጫጫታንም ዋካታንም የምፈልግ ልጅ አልነበርኩም። ከልጆች ወጣ ብዬ ማጥናት፣ የራሴን ፍላጎት ማሟላት፣ የምደርስበትን የትምህርት እድሌን ማጥናት ነበር። እሱና እኔ ጸባያችን አንድ አይነት የሚያመሳስላቸው ነገሮች አሉ። እሱም አየኝ፣ እኔን ሁልጊዜ ሲመለከተኝ ልክ እንደ እሱ ተከታታይ እሱ ካለበት አካባቢ ሂጄ አጠና ነበር። ግን ምን ይሆናል ትለናለች። እና ከዛ በኋላ አብረን ስናጠና ማዶ ለማዶ ነው፣ መነጋገርም የለበትም፣ በአይናችን ነበር የምንግባባው። ከዛ በኋላ በርቀት እኔ ወደ ቤቴ ስሄድ እኔም መሸኘት እንትን አለ። ሁልጊዜ በርቀት ይከተለኛል፣ ከቤቴ በርቀት ይሸኘኛል። ከዛ በኋላ እንዲህ እንዲህ እያለ ልጅየው እኔን ማጨት ፈለገ። በእጮኛም ተሳሰርን፣ በጋብቻም ተጋባነ ትላለች። እሱ ግን ትኳሮቱ ከትምህርቱ ምንም አልተነጠለም ነበር። ትምህርቱን በደንብ ያጠና ነበር። እኔ ግን አታለለኝ። ያው እንግዲህ አገባን፣ ሰርግ ተደገሰ፣ በክብር ተጋባን። በክብር ከተጋባን በኋላ ሴት ልጅ እንግዲህ ቤቷን ብዙ ስራዎች አሉ ቤት ውስጥ፣ እነሱን ስራዎች ማሟላት ቻልኩኝ። እነሱን ስራዎች እየሰራው ትምህርቴንም ጎን ለጎን ተይ ትምህርትሽን ተማሪ ልጄ፣ አንቺ ደመወዝ ባጣሽ ሰዓት የሚያነሳሽ የለምና ትምህርትሽን አተኩረሽ ተማሪ፣ ትዳር ምን ይሰራልሻል ብላኝ ነበር እናቴ። ግን እኔ አይ ልጁን እወደዋለሁ፣ ልጁ ለየት ያለ ልጅ ነው፣ ውስጡ ውበቱ የተለየ ነው፣ ከሌሎቹ ለየት ያለ ነው እና ወድጀዋለሁ። እሱም ማግባት አለብኝ፣ ትምህርቱ እሱንም አግብቼ ይደርሳል፣ ትምህርቴንም እቀጥላለሁ ብዬ ነበር ያገባሁት። ከዛ በኋላ ከተጋባም በኋላ ቀስ በቀስ እሱ ስራ ያዘ፣ የኔ ትምህርት ቀስ በቀስ እየደከመ መጣ። የቤት ችግሮች አሉ፣ ጣጣዎች አሉ። ልጅም መጣ፣ የልጅ አባትም አደረግኩት። አይ ምን ይሰራልሻል ትምህርት ላንቺ፣ በቃ የኔ ስራ ይበቃናል፣ የኔ ደሞዝ ይበቃናል እያለ አታለለኝ። ከዛ በኋላ ትምህርቴንም መማር አልቻልኩም፣ መቀጠልም አልቻልኩም። ልጆችን ወለድኩለት፣ የልጆችም አባት አደረግኩት። ከዛ በኋላ እሱ ምንም ሳይሰለችኝ ያለ ምንም ማቅማማት ሲያስተዳድረኝ ነበር። ግን ቀስ በቀስ ህይወት እየከበደ ሲመጣ፣ ኑሮ እየከበደ ሲመጣ እኔን መመረር መመረር መሰልቸት ጀመረ። ቤቱን መመረር መሰልቸት ጀመረ። ሄዶ እየወጣ እየጠጣ እያጨሰ የተለያዩ ሱሳሱስ ነገሮች ውስጥ ተዘፈቀ። ተመኘው ባለቤቴ ከስራ መጥቶ እንደ ድሮ በር በር አይቼ የሚለብሳቸውን ጃኬቶች ተቀብዬ በር ላይ ሂጄ መልካም ንግግሮችን ተመኘው ከሱ የበፊት ህይወቴ በተመለሰ እንደ በፊቱ እስከሚመጣ ድረስ ቸኩዬ የፍቅር ቅላጼዎችን መቀበል፣ የእሱን ጃኬቶችን መቀበል፣ ያጣጠፍኩለትን ልብሶች አጣጥፌ አጥቤ ተኩሼ ያዘጋጀሁለትን ልብሶች ገላውን ተጣጥቦ ለባብሶ እንዲቀመጥ ስርዓት ይዞ ልጆቹን በጎኑ አድርጎ እንዲመክራቸው ፈለግኩ። እኔንም በመልካም ንግግር በመልካም አንደበት እንዲቀበለኝ ፈለግኩ። ግና ምን ይደረጋል፣ ይህ ሊሆን አልቻለም። ረጅም ጉዞ አልተጓዘም ፍቅራችን። ከዛ በኋላ እሱ ሱስ ቦታ ተዘፈቀ፣ እኔን መመረር ጀመረ። ልጆቹንም በፍጹም ዘወር ብሎ ሊያያቸውም አልፈለገም። እሱ የሚመጣው ደሞዝ ሲቀበል እንደፈለገ በታትኖ የቤት አስቤዛ እንኳ መሙላት አልሰጠኝም። የቤት አስቤዛ እንኳ መሙላት አልቻለልኝም። አያችሁ፣ የእናቴ ምክር የተሰማኝ ያን ጊዜ ነበር። ልጄ ትምህርትሽን ተማሪ፣ ራስሽ ቦታ ተኩሮት ስጪ፣ ለራስሽ ስራ እየኖረሽ የራስሽ ማንነት ይኑረሽ እንጂ በሰው አትገደፊ። ራስሽ ማንነት ካለሽ ልጆችን ብታፈሪ ችግርም ቢመጣ ስቃይም ቢመጣ የራስሽ ህይወትና ንብረት የራስሽ ስራ ካለሽ ማንንም አሰሚም፣ በራስሽ በእግሮችሽ መቆም ትችይ ነበር ያለች ምክር አሁን ነው ትዝ ያለኝ። ግና ምን ይደረጋል፣ ምኞት ሆነ። ልጆችም አሉ፣ አልፈታው የልጆቼ ችግሮች አሉ፣ አልቀመጥ የእሱ ቅላጼዎች የእሱ መመረር አሰለቸኝ። የት ልሂድ? ያሬድ ትምህርቴን ተምሬ በነበር የዛ ጊዜ በቤት ስራ ከምጠመድ ልጆችን ከምወልድ እኔ ግን ስራዬን ይዤ ትምህርቴን ተምሬ ማንነቴን ጠንክሬ በስራዬ በኋላ ላይ ማግባት መውለድ እችል ነበር። ግን ምንም አልተሰማውም። በሱ ልጆች ተጠምጄ ጊዜም በሱ ህይወቴን እያሳለፍኩ መሆኑን የቤት ስራ መስራቴን ልጆቹን ይዤ የልጆች እናቱ መሆኑን እንኳን በፍጹም እሱ ረስቶኛል ትላለች። እና አያችሁ ከዚህ ታሪክ ምን ትማሩበታላችሁ የኔ ውዶች? እና እንግዲህ ተረኩላችሁ፣ እንደሷ ሁኜ ነው የተረኩላችሁ። እና ለራሳችሁ ቤት ስትይዙ፣ ትዳር ስትይዙ ባሎቻችሁ የእኔ ደመወዝ በቂ ነው፣ አንቺ የአንቺ ህይወት እዚህ ጋር ይቋረጥና የቤቱን ጣጣ አንቺ ቤት ውስጥ እየሰራሽ ልጆችሽን ታስተዳድሪያለሽ፣ ቤትሽን ታስተዳድሪያለሽ ቢል እንኳን አይቻልም በሉ።
ለራሳችሁ ማንነት ይኖራችሁ፣ በራሳችሁ እግራችሁን ቆማችሁ እንድትራመዱ በራሳችሁ ማንነት ይኖራችሁ እንጂ በባሎቻችሁ ሀብት ብቻ አትመኩ ማለት ነው። አንድ ቀን የሰው ልጅ ያዘነብላል። የሰው ልጅ ፍጹም አይደለም። የሰው ልጅ ይሰለቻል። እና የእናንተ ሁልጊዜም ቤት አስቤዛ የምሞላበት ስጠኝ፣ እንዲህ ስጠኝ፣ ጭቅጭቅ ከምትጨቃጨቁ ልጆቻችሁን በስርዓቱ ለማሳደግ በእርግጥ አሁን ኑሮ ስለከበደ የሁለታችሁም ጥንካሬ ይጠይቃል ማለት ነው። ምንም ያህል ልጆች ቤት ቢወለዱ፣ ምንም ያህል ቤት ንብረት ቢኖራችሁም፣ ትዳራችሁ ምንም ያህል ሀብት ቢኖረውም የራሳችሁ ስራ ሊኖራችሁ ይገባል። ሴቶች ከቤት ውስጥ ከመስራት እንግዲህ የቤቱን ስራ ማታ ማታ መስራት ትችላላችሁ። ጎን ለጎን ማስከድ ትችላላችሁ። ልጆቻችሁንም ያው እንግዲህ በአሁኑ ሰዓት ለነገሩ ሰራተኛ በጣም ያስፈራል በነገራችን ላይ፣ ግን ቢሆንም ደግሞ ጎን ለጎን ብዙ ስራዎችን መስራት ትችላላችሁ። የራሳችሁ ማንነት፣ የራሳችሁ አንደበት፣ የራሳችሁ የወር ደመወዝ፣ የራሳችሁ ህይወት ሊኖራችሁ ይገባል። ለምን አንዳንድ አንዳንድ ነው ያልኩት፣ ሁሉንም ማለት አይደለም። ስንት ጎበዝ ጀግናዎችም አሉ ቤታቸውን የሚያስተዳድሩ ማለት ነው። እዚህ ጋር ግን ደግሞ አንዳንዶቹ ጭራሽ ቤት ቁጭ ብላችሁ የነሱ የቤታችሁን ጣጣ እያሟላችሁ የእሱ ምግብ፣ የቤታችሁን የህፃኖችን ምግብ፣ ህፃኖችን ማሳደግ አንድ ራሱን የቻለ ስራ ነው። ቤት ማስተዳደር አንድ ራሱን የቻለ ስራ ነው። አለቀ ደቀቀ ብላችሁ ማስተዳደር ራሱ ሌላ ስራ ነው እና ይህንን መከራችሁን እያያችሁ ግን ምንም እንዳልሰራችሁ የሚቆጠርበት time አለ። ስለዚህ ራሳችሁን ጠብቃችሁ በተቻላችሁ አቅም የራሳችሁን ህይወት፣ የራሳችሁን ማንነት እንድታገኙ የራሳችሁን መንገድ መስርቱ ማለት ነው። ከወንዶች ብዙ ጊዜ እንዲህ እንዲስጠኝ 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 ማለት የለባችሁም። አቋም ይኖራችሁ። አሁን ይቺ ልጅ እንደነገረችን እናቷ ተይ ትምህርትሽን ተማሪ፣ ትዳር ይደርሳል እያለቻት ነበረ። ግን እሷ ከልጁ ሁኔታ ልጁ በጣም መልካም ልጅ እንደነበር፣ ልጁ በጣም ጥሩ ልጅ እንደነበር ነው ስነግረን የነበረው። እና እናቷ የነገረቻትን ምክር ሰምታ በነበር ኑሮ እሱ ትምህርቱን አተኩሮት እያረገ ሲሰራ በነበር ሰዓት እሷም ምንም ቢጋቡ አይ ትምህርቴንማ መማር አለብኝ፣ ያንተ ደሞዝ በቂ አይደለም፣ እኔም መማር አለብኝ፣ እኔም በእግሬ መቆም አለብኝ ብላ እሱ ጋር ጎን ለጎን ተምራ ትምህርቷን ጨርሳ እንደ እሱ ስራ ይዛ በነበር አያችሁ። እሱም እንደዚህ ደረጃ ሲደርስ እሷ ልጆቿን ይዛ ልጆቿን ማስተዳደር እና ልጆቿን እንትን ማለት ትችል ነበረ። ግን ምን ይደረጋል፣ ያለችው በሱ ላይ ነው። እና ራሳችሁን እንዲችሉ መልካም ነገር መሆን አለበት። ራሳችሁን እንዲችሉ መጣጣር አለባችሁ። አንዳንድ ሴቶች መድከም የለባችሁም። በቃ እኔ ስራ አልይዝም ምን አልይዝም። አሁን አረብ ሀገር ሂዳችሁ የራሳችሁን ስራ መስራታችሁ የራሳችሁን ህይወት ይዛችሁ ስትቀመጡ ስራ መስራት አለባችሁ እንጂ ቁጭ ብላችሁ በቃ እዚህ ስለሄዳችሁ የቤት እመቤት ሆናችሁ የያዛችሁትን ንብረት መጨረስ የለባችሁም። ስለዚህ የሆነ ነገር ማድረግ አለባችሁ፣ የሆነ ተስፋ ማድረግ አለባችሁ፣ የሆነ ስራን መስራት አለባችሁ እንጂ በቃ ባለቤቴ ደህና ደመወዝ አለው ብላችሁ ቁጭ ብላችሁ ልጆችን ከወለዳችሁ በኋላ ሸርተት ሊል ይችላል። ከሴቶችም እንደዚህ አይነት ሴቶች አሉ እና ወንድ ብቻ አይደለም፣ ወንድን እንትን እያልኩ አይደለም። እና የሰው ልጅ ተፈጥሮ ብዙ ነው እና ራሳችሁን ጠብቁ ውዶችዬ፣ ለራሳችሁ ጊዜ ስጡ። ወንድ ልጅ የሚፈልጋችሁ በነገራችን ላይ በእናንተ በራሳችሁ confidence ሲኖራችሁ፣ የራሳችሁ ስራ ሲኖራችሁ እንጂ ወንድ ልጅ ሊወዳችሁ አይችልም። በጊዜው ቢወዳችሁም ግን እየወረደበት የእናንተ ደረጃ እየወረደ እየወረደ ነው የሚሄደው ማለት ነው። አሁን ይቺ ልጅ እንደነገረችን ከሆነ እሷ ስራ ስለሌላት በቃ ልጆች ወልዳለች፣ ሌላ ቦታ መሄድ አትችልም። ስለዚህ ምንም የትም አትሄድም፣ ምን ታመጣለች ነው እና የሚያረጋት ማረግ ራሱ ይሄ ልጆቹን መጥቶ ሰላም ማለት አይችልም። እሷንም መልካም መልካም ንግግር አይናገራትም። ጠጥቶ ሰክሮ ቅሞ ነው የሚመጣው። እየተወላገደ እዛ ማዶ እና እዛ ማዶ እግሩን እየተወላገደ ነው ቤቱ የሚገባው ማለት ነው። ቤቱን ስቶ ሌላ ቤት እስከ መቆርቆር ድረስ ደርሷል ማለት ነው። ለእናንተ አልተረኩላችሁም እንጂና በጣም ከባድ ነው። ትታው እንዳከድ የልጆች እናት ሆናለች። ትታው እንዳከድ የራሷ የሚያስተዳድራት ሀብት የላትም። ከሱ ነው የምትመኘው ማለት ነው። እና እንደዛ እንዳኮኑ መጣጣርና መጣር መጣጣር ራሳችሁን በእግራችሁ መቆም አለባችሁ እንጂ ከወንዶች ቅንጣት ያክል አትመኙ ማለት ነው። ለእናንተ አላህ ይሰጣችኋል። እናንተም ልክ እንደ ወንዶች ናችሁ። ምን ያንሳችኋል? እግር እጅ አላችሁ። ሰርቶ ማንነታችሁን ማሳየት አለባችሁ እንጂ ከወንድ ልጅ ብር መቀበል የለባችሁም። ቤቱን ያስተዳድር። ለቤታችሁ እናንተ ማውጡ እሱ የሚያወጣ ግን ደግሞ አትስነፉ ማለት ነው። የቤት እመቤት ሆናችሁ ቤት ለቤት ማጀት ለማጀት አትቁ ማለት ነው። ወጣ በሉ ማለት ነው። በራሳችሁ ማንነት ይኖራችሁ እመኛለሁ ማለት ነው። ዛሬ እንግዲህ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረከት። እንግዲህ ሴቶች እንደምትማሩበት ተስፋ አደርጋለሁ።